ቤተሰቦቼ፣ ዛሬ የሰራሁላችሁ የ rosemary ውሃ ነው። በጣም ተአምረኛ spray ነው ማለት ነው። ፀጉራችንን ሳንታጠብ ማሳደግ እንችላለን፣ ማርዘም እንችላለን። በተለይ ቁስል ያለብን፣ ሹሩባ ስትሰሩ ግንባራችሁ የሚቆስል፣ ቆዳችሁ የሚቆጣ እህቶቼ፣ በዊግ በተለያየ ነገር ፎረፎር ካለባችሁ በጣም መፍትሄ ነው ማለት ነው። ይሄንን spray ሰርታችሁ ተጠቀሙ። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ እንደምን ከረማችሁልኝ? እንደምን ሰነበታችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ብዝትዝት ይበልልኝ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ሰሞኑ በጣም አሞኛል፣ አሁንም አሞኛል። ያው ከእናንተ መለየት መራቅ ስለማልችል ነው። ጉንፋን ይዞኛል፣ ያስለኛል። ሙሉ ቤተሰብ ታሟል ማለት ይቻላል። በተረፈ ዛሬ ምርጥ spray እሰራላችኋለሁ ለፀጉር፣ ለራሴ መስራት ፈልጌ ነው። ሳንታጠበው ፀጉራችንን ማሳደግ እንችላለን። የሮዝመሪ ውሃ ነው የምሰራላችሁ። ጥቅሙንም ጉዳቱንም በጋራ እናያለን ማለት ነው። በጣም ቆንጆ ነው። በተለይ ለሚረግፍ ፀጉር፣ ስናበጥረው ጫፉ በጣም ለሚወርድ ፀጉር፣ ለሚያሳክከን፣ ለሚቆስል ብዙ ጊዜ የሮዝመሪ ውሃ የሚጠቅመው ሹሩባ በጣም ስንሰራ እዚህ ጋር ሽፍ የሚልብን ሰዎች አለን ማለት ነው። ይቆጣል፣ የቆዳ መቆጣት ማለት ነው። ለዛ ለዛም ይጠቅማል። አብረን እየተወያየን እናያለን። በጣም ቆንጆ ውሃ ነው። Spray ው በጣም ይጠቅማል። ይሸጣልም፣ ውድ ነው፣ ግን እቤታችን ሰርተን መጠቀም ስለምንችል አሰራሩንም አሳያችኋለሁ። ከኔ ጋር እንግዲህ እዚህ ጋር ያዘጋጀሁት የሮዝመሪ ቅጠል ነው ማለት ነው። ደረቁንም መጠቀም ትችላላችሁ፣ እርጥቡንም መጠቀም ትችላላችሁ። ምንም ችግር የለውም። ሚኔራል አለው፣ ቫይታሚን ኤ አለው፣ ቫይታሚን ሲ አለው፣ ብዙ ቫይታሚኖች አሉት ማለት ነው። በጣም በጣም ቆንጆ ነው። ለመድኃኒትነትም ይጠቅማል፣ እንኳን ለፀጉር ማለት ነው። ለምግብ ኢትዮጵያ ደግሞ አለ፣ አዲስ አይደለም ለኛ፣ እናገኘዋለን። ስጋ ምናምን ስንጠብስ ላዩ ላይ ስለምንጨምር ማለት ነው። ግን ፀጉርን በማሳደግ በጣም በአንደኛ ደረጃ ይታወቃል። ሚኔራል አለው፣ ቫይታሚን አለው፣ ቫይታሚን ኤ አለው፣ ቫይታሚን ሲ አለው። ብዙ በብዙ ነገር የተቀመመ ቅጠል ነው ማለት ነው። በጣም ቆንጆ ነው ለፀጉር፣ በጣም ያሳድጋል። ፀጉራችን እንዲረዝም ይረዳናል። ቁመቱ እንዲወጣ፣ ቆዳው እንዳይቆጣ፣ ሽፍ ያለ ነገር ቆዳችን ላይ ካለ እንዳይቆጣና ፀጉራችን እንዳይነቃቀል በጣም ይረዳናል ማለት ነው። Okay፣ እዚህ ጋር ደግሞ clove ወይንም ሚስማር የሚባል አለኝ። በጣም ቆንጆ ነው። የደም circulation በትክክለኛው መንገድ በፍጥነት እንዲሄድ፣ የምንጠቀመውን ነገር absorb እንዲያደርግልን፣ እንዲመጥ ይረዳናል። ሚኒራል ቫይታሚን አለው ማለት ነው። በጣም ቆንጆ ነው ለፀጉር ማለት ነው። ይሄ ለፎረፎር በጣም ቆንጆ ነው። ለሚያሳክከን፣ ዝም ብሎ ሹሩባም ስንሰራ ማንኛውም ነገር ዝም ብሎ የሚያሳክክ ቆዳ ይሄ በጣም መፍትሄ ነው ማለት ነው። በጣም ቆንጆ ነው። ቀጥታ ወደ ስራው እንሄዳለን ማለት ነው። ቤተሰቦቼ፣ እዚህ ጋር ንጹህ ብረት ድስት አዘጋጃለሁ ማለት ነው። ለራሴ ስለሆነ የምሰራው እኔ ብዙ ጊዜ በሳምንት ሁለቴ ወይንም በሳምንት አንዴ የማይቀር ነው። የሮዝመሪ ውሃ ፀጉሬን እኔ እጠቀመዋለሁ። በጣም ተስማምቶኛል። ለአበሻ ፀጉር በተለይ በጣም ቆንጆ ነው። ምክንያቱም የአበሻ ፀጉር ከርዳዳ ነው። ምንም ብትጠቀምለት የሚከረድድ፣ ተመልሶ ሽቦ የሚሆን ፀጉር ስለሆነ ይሄ በጣም ይጠቅመዋል። ከስር እንዳይከረችፍ ይረዳናል። ትንሽዬ clove እጠቀማለሁ። እየሰራው ነው ማብራራላችሁ። አንድ ማንኪያ የምትሆን ማለት ነው። ይበቃኛል፣ አላበዛም። Spray ስለሆነ ማለት ነው። Okay፣ አንድ ብርጭቆ ውሃ እንጠቀማለን። ቻናሌን subscribe አድርጉ፣ like አድርጉ፣ ለብዙ ሰዎች እንዲደርስ፣ ብዙ ሰዎች እንዲጠቀሙ ማለት ነው። ብዙ ጊዜ spray ስንጠቀም ደረቁን አይደለም የምንጠቀመው፣ ምን ምን እንደምጨምርበትም አብረን እናያለን ማለት ነው። የምሰራው spray ለአበሻ ፀጉር የሚስማማ ብቻ ነው። በተለይ ለከርዳዳ፣ ለእንደኔ አይነቱ ፀጉር፣ ለወፍራም፣ ለከርዳዳ፣ ለማይበጠር ሽቦ ለሆነ ፀጉር ማለት ነው። ብዙ ጊዜ የመርገፍ የመበጣጠስ ባህሪ ያለው እንደዛ አይነት ፀጉር ነው። ሉጫ ፀጉሮች ምንም ችግር የለባቸውም። እንደፈለገ ይበጠራል፣ እንደፈለገ ይታዘዛል፣ ይነቃቀላል እንጂ የመርዘም chance አለው እንደምታውቁት ማለት ነው። ይሄንን ለ10 ደቂቃ ጋዙ ላይ እጥደውና
ቤተሰቦቼን በእንደዚህ አይነት መልኩ ጥጄዋለሁ እሳቱ ላይ ማለት ነው። ለ10 ደቂቃ ቀስ ብለን ለብ ባለ እሳት ነው። የራሱ ሚነራል ቫይታሚን እዚህ ላይ እንዲተፋ ስለምንፈልግ ትንሽ እናሞቀዋለን፣ እናፈለዋለን ማለት ነው። Subscribe አርጉ ቻናሌ፣ like አርጉ። ይሄ spray በጣም ቆንጆ ነው። ፀጉራችንን ሳንታጠብ ወይንም በንጹህ ፀጉር ላይም ቢሆን መጠቀም እንችላለን። ሳንታጠበው ፀጉራችንን በዚህ spray ብቻ ማሳደግ ማስረዘም እንችላለን። እንዳይሰባበርም፣ እንዳይነቃቀልም፣ ቆዳችን እንዳያሳክከን፣ ሶስተኛ ነገር ደግሞ ሽፍ እንዳይል ግንባራችን አካባቢ ብዙ ጊዜ ሹሩባ ስንሰራ ሽፍ የማለት የቆዳ መቆጣት ያለብን ሰዎች፣ ብዙ ጊዜ ሹሩባ የምታዘወትሩ እህቶቼ፣ ዊግ የምታዘወትሩ እህቶቼ ከግንባራችሁ ላይ ሽፍ ያለና ይቆጣና ዊጉን ስትፈቱት ወይም ሹሩባውን ስትፈቱት ፀጉሩን ይዞት ንቅል ይላል። ፀጉሩ ይነቀልና ባዶ ይሆናል ከፊት ለፊታችሁ ማለት ነው። በጣም በጣም ጠቃሚ ነው ለዛ ማለት ነው። ቆዳችሁ እንዳይቆጣና እንዳይነቃቀል እዛው እንደነበረበት ጠንካራ ሆኖ እንዲያድግ ይረዳናል ማለት ነው። ቤታችን ውስጥ የምናገኘው ነገር ነው በቀላሉ ማለት ነው። አሁን በእንደዚህ አይነት መልኩ እያፈላሁት ነው። ከለሩም እየተቀየረልኝ ነው። በጣም ለጤና በጣም ቆንጆ ነው። የሚገርማችሁ ነገር ብትጠጡት ራሱ ለጤናችሁ super super በጣም ቆንጆ ነው ማለት ነው። እኛ ኢትዮጵያኖች አናቅም። በቃ ለስጋ ብቻ ነው የምንጠቀመው፣ ለጥብስ ምናምን፣ ከዛ ውጪ ጥቅሙን አናቅም። በሌላው ዓለም ግን ለብዙ ነገር ይረዳል። ለቅመም፣ ለመድኃኒትነት ተቀምሞ ለብዙ ጤና ይሆናል ማለት ነው። አሁን በእንደዚህ አይነት መልኩ አፍልቼዋለሁ። በቃ ጋዙን አጠፋዋለሁ ማለት ነው። ክድን አድርጌ አስቀምጠዋለሁ። ሲቀዘቅዝ ተመልሼ እመጣለሁ ማለት ነው።
እንግዲህ በእንደዚህ አይነት መልኩ እዚህ ላይ አጠለዋለሁ ማለት ነው። የምፈልገው ውሃውን ብቻ ስለሆነ wow በጣም ቆንጆ ነው። ጠጡኝ ጠጡኝ ነው የሚለው። ይሄ ቢጠጣ ራሱ ጤና ነው እንኳን ሊደፋ ማለት ነው። Okay፣ ትልቁ main point አሁን ምን እናደርጋለን? እዚህ ላይ ቅባት መጨመር አለብን። Spray፣ ማንኛውም አይነት የፀጉር spray፣ የሩዝ ውሃም ይሁን ማንኛውም ነገር ስትጠቀሙ ቅባት ሳትጨምሩበት በጭራሽ እንዳትጠቀሙ፣ በደረቁ ብቻ ማለት ነው። ምክንያቱም አንዳንድ ፀጉር ቶሎ ውሃ ታጥበን ራሱ ሻወር ወስደን ፀጉራችን ቶሎ የሚደርቅ አለ አይደል? ቶሎ ይደርቃል። በቃ ውሃውን evaporate ያደርጋል። ምጥጥ አድርጎት ይደርቅና የመንጨባረር ባህሪ ያመጣል፣ የመድረቅ ባህሪ ያመጣል። ስለዚህ ያ ነገር እንዳይሆን ይሄኛው የበቀደም የሰራሁት ቅባት አለኝ ማለት ነው። እሱን እጠቀማለሁ ማለት ነው። Okay፣ የመንጨባረር ባህሪ አለው ማለት ነው። አያችሁ፣ በዛ አርጌ ቅባት እጠቀምለታለሁ ማለት ነው። እያጠለልኩኝ ነው። ይሄ በቀደም የሰራሁት ነው። እኔ እጠቀማለሁ። በጣም ቆንጆ ነው። በተቀመጠ ቁጥር ቅባት power ኡ እየጨመረ ስለሚመጣ okay። አሁን ምን እናደርጋለን? ቅባቱን የጨመርኩበት ምክንያት ታማስሉታላችሁ። ፀጉራችሁ አይደርቅም፣ ወዛማ ሆኖ ልስልስ ብሎ ወዛማ ሆኖ ይቀራል ማለት ነው። እንደፈለገ ይታዘዝላችኋል። እንደፈለገ ነው የሚታዘዘው ማለት ነው። ያለበለዛ spray ውሃው ብቻ ከተጠቀምኩት ለጊዜው ይረጥባል፣ ግን ትንሽ ቆይቶ ፀጉሬ ምን ይሆናል? የመድረቅ የመንጨባረር ባህሪ አለው ማለት ነው። Sorry አሞኛል። Okay፣ እዚህ ላይ ጨምራለሁ የምፈልገውን ማለት ነው። በጣም ገራሚ ነው፣ spray ነው። ፀጉራችሁ ሳይደርቅም ሳይሰባበርም ወዛማ ሆኖ ያድጋል ማለት ነው። ሙሉ ጤናውን አግኝቶ ያድጋል። በሁሉም side ጤናውን ያገኛል ማለት ነው። በጣም ቆንጆ spray ነው ይሄ spray ማለት ነው። ሰርታችሁ እንድትጠቀሙ እመክራችኋለሁ። በጣም አሪፍ ነው። እኔ ለራሴ ነው የምሰራው። ከቻላችሁ በሳምንት ሁለቴ ብትጠቀሙ በጣም ቆንጆ ነው ማለት ነው። ፀጉራችሁ እየዳበረ እየፋፋ እየረዘመ ይመጣል ማለት ነው። አይነቃቀልም፣ በጭራሽ አይበጣጠስም፣ ምንም አይሆንም ማለት ነው። Even ቆዳችሁ የሚያሳክካችሁ የቆዳ ቁስለት ካለባችሁ ራሱ ድራሹ ነው የሚያጠፋው ማለት ነው። አሁን ቀባና
ተመልሼ መጥቻለሁ። አያችሁት? ቅባቱ እንዳለ ነው ማለት ነው። ወፍራም ነው፣ በዚህ ላይ ወፍራም ነው። እዩት፣ በጣም ቆንጆ ነው ማለት ነው። አሁን ፀጉሬን እቀባለሁ። በነገራችን ላይ ፀጉሬ ደረቅ ነው።
ቆዳችሁ ጥርት ያለ ነው የሚሆነው። እንደዚህ አይነት spray ስትጠቀሙ የጠራ ቆዳ ይኖራችኋል። እኔ በነገራችን ላይ ፀጉሬ ቆርጬዋለሁ፣ አጥሯል አይደል? ሰሞኑ እኔ በጣም ነው የምቆርጠው ፀጉሬን ማለት ነው። እኩል ሆኖ እንዲያድግ ስለምፈልግ አንዱ ረጅም አንዱ አጭር እንዲሆን አልወድም። እኔ ፀጉር እኩል ሲሆን ስለምፈልግ ይኸው እኩል ነው ፀጉሬ፣ ከፊትም ከኋላም እኩል ነው። አያችሁት? በቃ ቁረጡት። ፀጉራችሁን የመቁረጥ ልምድ ይኑርባችሁ። ፀጉራችሁን የማትቆርጡ ከሆነ መንታ ይበዛበታል። Okay። በእንደዚህ አይነት መልኩ ቅባት ስላለው ውስጥ ውስጡን ሙሉን ተቀቡት። እንደዚህ እያካፈላችሁ ማለት ነው። ይሁት እንደዚህ እያደረጋችሁ ቅባት አለው አይደርቅም። እዚህ ጋር የሚሰባበርባችሁ ካለ፣ የሚቆጣ ቆዳ ካለ፣ ፊቴ ላይ መጣ ካለ በጣም ቆንጆ ነው የሚሆንላችሁ ማለት ነው። ለእናንተ ለማሳየት ነው እንጂ እኔ ቆሜ እያካፈልኩ ነው የምጠቀመው፣ መስታወቱ ጋር እያካፈልኩ ማለት ነው። ለእናንተ ለማሳየት ያህል ነው። እዚህ ጋር በእንደዚህ አይነት መልኩ ተቀቡ። ልስልስ ነው የሚለው፣ በጣም ያሳድጋል ፀጉር። Okay፣ ፀጉራችሁ በጣም ይረዝምላችኋል። ስለዚህ ሰርታችሁ ተጠቀሙ። መታጠብ ምንም አያስፈልግም። Okay፣ ምንም ቆዳችሁ ላይ የሚቀር ነገር ስለሌለ ቅባቱ ቆዳችሁ ላይ ቢቀርም ፀጉራችሁ እንዳይደርቅ ይረዳዋል ማለት ነው። ውስጡ የጨመርነው ቅባት ልስልስ እንዲል ፀጉራችን ይረዳናል ማለት ነው። Spray ው already ቶሎ ይመጠዋል ቆዳችን። ስለዚህ ፀጉራችንን መገብ ነው ማለት ነው። Okay፣ አያችሁት? ይሁት ልስልስ ነው የሚያደርገው። ይሁት በቃ በጣም ቆንጆ ነው። ሙሉ ፀጉራችሁን በእንደዚህ አይነት መልኩ በሳምንት ሁለቴ፣ okay፣ በሳምንት ሁለቴ ተጠቀሙለት። በጣም ቆንጆ ነው። ጫፉ ሳይቀር ማለት ነው። ሙሉ ፀጉራችሁን ቀቡት እንዲዳብርላችሁ ቶሎ እንዲያድግ። Okay፣ በእንደዚህ አይነት መልኩ ሰርታችሁ ተጠቀሙ። እንደምትወዱት አልጠራጠርም። ይሄንን ቪዲዮ like አርጉ፣ subscribe አርጉ ማለት ነው። እኔ ውስጥ ገብቼ ነው እንጂ መሬቱ እንዳለ በስብሷል ማለት ነው። አንድ ባንድ እያካፈልኩኝ ነው የምቀባው ማለት ነው። ጥጥት ነው የማደርገው እኔ በቃ። ስለዚህ ስለማልታጠበው ማለት ነው። ምንም አይነት ሽታ የለውም። ደስ የሚል ጠረን ነው ያለው የሚገርማችሁ ነገር። Okay፣ ስለዚህ ይሄንን ቻናል ከወደዳችሁት፣ ቪዲዮ ከተመቻችሁ subscribe አድርጉ፣ like አድርጉ፣ ለብዙ ሰው እንዲደርስ ማለት ነው። በተረፈ በአዲስ ቪዲዮ ተመልሼ እስከምመጣ ያላችሁበት እናንተም ሰላማችሁ ብዝትዝት ይበልልኝ። ስለተከታተላችሁኝ በጣም አመሰግናለሁ። እንግዲህ ኢትዮጵያ ሀገራችንን ሰላም ያደርግልን። Bye።